ያመሰግናል።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች። በጣም ለሰው ወሬን የፈጠረ እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም። እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ።
እንቀጥላለን። አጠር አጠር አድርገን ለመሄድ ነው የምንሞክረው። በመቀጠል የተለያዩ አካላት እውቅናና ሰርተፍኬት ሽልማት የምንሰጥበት ሰዓት ነው። አስተባባሪዎች ቶሎ ሰርተፍኬቱ ወደዚህ እንድታቀርቡልን በአክብሮት እንጠይቃለን።
Hi፣ እንዴት ናችሁ? ውድ የጎልደን ቪው ሚዲያ ተከታታዮቻችን እንደምን ቆይታችኋል? በዚህ ቻናላችን አዳዲስ ጉዳዮችን እና መነጋገሪያ የሆኑ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። ከአንድ ሳምንት በፊት አንድ ኮሌጅ ላይ ተገኝቼ ነበር። ዳማት ኮሌጅ ነው። ተማሪዎችን በሚያስመርቅበት ወቅት ለሁለት ሰዎች እውቅና ሰጥቷል ብለን በዚሁ ቻናላችን ወደ እናንተ ማድረሳችን አይዘነጋም። ታዲያ ይህ እውቅና ከተሰጣቸው ሰዎች መካከል ተዋናይ አርቲስት ሰለሞን ቦጋለ እንዲሁም ደግሞ የሙዳይ በጎ አድራጎት መስራች የሆነችው ራሷ ሙዳይም በዚሁ የምርቃት መርሃ ግብር ላይ የእውቅና ሰርተፍኬት ተሰጥቷቸው ነበረ። የክብር ዲፕሎማ ተሰጥቷቸው ነበር ማለት ነው። ታዲያ በዛን ጊዜ ሰለሞን ቦጋለና ልጁ የነበራቸው reaction በጣም ስቦኝ ነበረ። በተለይም ደግሞ የኢትዮጵያ ሕዝብ መዝሙር ሲዘመር የሰለሞን ሁኔታ በጣም በተመስጦ ነበርና ሲዘምር የነበረውና በጣም አስገርሞኝ እሱን በስልኬ የወሰድኩትን ቪዲዮ የቲክቶክ page ላይ post አደረግኩት። የሚገርማችሁ ከ600,000 በላይ ህዝብ አይቶታል። ከዛም ድጋሚ ጭነን ነበረ። እሱን ሁለተኛውን ቪዲዮ ደግሞ ከ500,000 በላይ ሰው አይቶት ነበር እና አብዛኞቹን comment ኦች ሳያቸው negative comment ኦች ነበሩ እና ግራ ገባኝ። እኔ መጀመሪያ ያየሁበት እይታና ከዛ በኋላ ደግሞ comment ኡ ላይ ሲቀርብ የነበረው ሲሰጥ የነበረው አስተያየት ፍጹም ተቃራኒ ነበርና በጣም ነበር የደነገጥኩት። ሰለሞን ምን አድርጓል የሚል ጥያቄ መጠየቅ ጀመርኩኝ ማለት ነው። እና ከዛ በኋላ ከሃይማኖት ጋር ተያይዞ እንግዲህ ሃይማኖቱን ቀይሯል የሚል ነገር የሚል እሳቤ ሲሰጥ ነበር ማለት ነው። እና በጣም ነበር የደነገጥኩት። Almost ከ1000 በላይ ምናምን comment ኦች አሉ እና 90% በላይ የሚሆነው negative comment ነበረ። እና የሚገርማችሁ እንግዲህ ቀጥታ ራሱ ከቪዲዮ ጋር እንኳን የሚገናኝ ነገር አልነበረም ማለት ነው። እና ከዛ በኋላ ነው ምንድን ነው ይሄ ነገር ምናምን ብዬ ስጠይቅ አይ እንደዚህ እንደዚህ አይነት ነገር ተፈጥሮ ነበረ እንዲህ እንዲህ፣ እርግጠኛ ናችሁ ከሱ የተሰማ ነገር አለ ወይ ምናምን ስል አይ ምንም የለም ግን ልጁ እንደዚህ ብላ ነበር የሚል ነገር ተሰማ ማለት ነው። እና ከዛ በኋላ በቃ ምንም ጉዳዩን ለማጣራት የተወሰነ research እያደረግንበት ባለበት ወቅት ነው፣ በትላንትናው ዕለት ማለት ነው። ጉርሻ page ዋልተ ንጉሠ ዘሸገር የሚባል ጋዜጠኛ አለ። ለሱ ቀጥተኛ የሆነ ሀሳቡን የሰለሞንን ሀሳብ እንደሰጠ ተሰማ ማለት ነው። ታዲያ በዚህ ምንድን ነው ያለው? እኔ ሃይማኖቴን አልቀየርኩም፣ መቼም ቢሆን አልቀይርም በማለት ነው እንግዲህ በጣም አዝኛለሁ። እንደዚህ በመሆኑ በጣም አዝኛለሁ። በእርግጥ ልጄ ናት የሆነ ጊዜ ላይ የፕሮቴስታንት መዝሙር እወዳለው ብላ በመናገሯ የተነሳ በቃ ሁለቱም ሃይማኖታቸውን ቀይረዋል የሚል ሀሳብ የተሰጠው ሲል ሀሳቡን ገልጿል ማለት ነው። በጣም ገረመኝ ማለት የህዝብ ኃይል ቀላል አይደለም። በቃ ይመስላል አሁን አይደለ? ህዝብ ዝም ሲል በጣም መፈራት እንዳለበት ነው እኔ በጣም እየተሰማኝ እየገባኝ ያለው ነገር ማለት ነው። ከኛ በላይ ለመረጃው ቅርብ ነን ብለን ከምናስበው ሰዎች በላይ ህዝብ በጣም እያንዳንዱ ነገር detail የማየት አቅም አለው እና በጣም ነው የገረመኝ። በጣም እንዳከብረው ነው ያደረገኝ ማህበረሰቡን ማለት ነው። በዚህ ጉዳይ ላይ ሀሳብ ሲሰጡ የነበረው ከእምነታቸው ካላቸው ቀናይነት አንጻር ነው፣ እንዳይርቅ እሱም ልክ ነው ብለው ባሰቡት፣ እነሱ ልክ ነው ብለው ባሰቡት መንገድ እንዲሄድላቸው ነው እነሱም የፈለጉትና ከቀናነት የመነጨ ሀሳብ ስለሆነ በጣም ነው ደስ የሚለው። ግን በዚህ ሰዓት ሰለሞን ቦጋለ እምነቴን አልቀየርኩም፣ ወደፊትም አልቀይርም ብለዋል ማለት ነው። እንግዲህ ሰለሞን ቦጋለ ብዙ ጊዜ ሀሳቡን ሲገልጽ እንባ የሚቀድመው አርቲስት ነው። በዚህም የተነሳ ባሻዬ ምናምን የመሳሰሉ አይነት ስሞች ተሰጥተውታል። ከዚህ ጋር ተያይዞ እንደውም በቃ አታስመስል የሚሉ አስተያየቶች ነበሩ እዛ የነገርኳችሁ post ላይ ሲደረግ የነበረው እና እሱን አሳያችኋለሁ። እንደውም የትኛው ቪዲዮ እንደሆነ አሁን ቀጠል ብዬ እሱን ነው የማሳያችሁ። ከዛ ባለፈ እንግዲህ ትልልቅ ስራዎች እንደሚሰራ ይታወቃል ሰለሞን ቦጋለ። በተለይም ከኩላሊት failure ጋር ተያይዞ ትልቅ ሆስፒታል ለመገንባት በሂደት ላይ እንዳሉ ይታወቃል። መጓተቱም ግንባታውም ለምን ተጓተተ የሚል ጥያቄም እየተነሳ ነበረ። እሱም እንግዲህ የካርታ ጉዳዮች ስላላለቁ፣ አንዳንድ ህጋዊ ሂደቶች ስላሉት እነሱ ጉዳይ ስላላለቁ ነው የሚል ሀሳቡን ሰጥቷል ማለት ነው። ከዛ ባለፈ እንግዲህ የተናገረው አንድ ነገር ነበረ የዳማት ኮሌጅ የምረቃ ስነ ስርዓት ላይ፣ እሱን እናስቃኛችሁ። እኛ ከወዲሁ እንሰናበት። ስለተከታተላችሁ እናመሰግናለን። ለቪዲዮ ጥራት በጣም ይቅርታ እንጠይቃለን። በስልኬ ነው መረጃው እንዲደርሳችሁ ብዬ የሰራሁት። ቀጣይ ግን በስነ ስርዓት ሰርተን ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቀጣይ በሌላ ሀሳብ በሌላ አጀንዳ እንገናኛለን። ቻው።
አመሰግናለሁ። የክብር እንግዶች፣ የተመራቂ ቤተሰቦች እና የዛሬ ኮከብ ተመራቂዎች እንኳን ደስ ያላችሁ። እኛንም እንኳን ደስ ያለን። አንድ ነገር ማለት እፈልጋለሁ። እየሰማችሁኝ ነው? እዛ ጥግ ይሰማል። ቅድም ስንዘምር፣ ስለ ኢትዮጵያዊነት ስንዘምር፣ የኢትዮጵያን ሕዝብ መዝሙር ስንዘምር አደራ አለብን፣ እንጠብቅሻለን አለብን አደራ። ቀላል ቃል አይደለም፣ የእውነት አይደለም። ለእናንተ ነው ይሄ ቃል። ነገ ይቺን ሀገር የምትረከቧት እናንተ ናችሁ። ከእናንተ ውስጥ ነው ነገ የሀገሪቷን መሪ የሚጨብጠው ከእናንተ ውስጥ ነው። የእውነት በጣም ልናከብራችሁ፣ ልናግዛችሁ፣ ከእናንተ ጎን ልንቆም ይገባናል። አንድ ጊዜ ትንሽ ትንሽ ደቂቃ ስጡኝ፣ 5 ደቂቃ ነው። አንድ ሀገር ላይ ድንጋይ ይፈለጣል፣ በጣም ይፈለጣል። አንድ እንግዳ ሰው እዛች ከተማ ውስጥ ገባና ግራ ገባው። ሲያይ ሰው ሁሉ ድንጋይ ይፈልጣል። አንዱ ጋር ጠጋ አለና ወዳጄ፣ የሰው ሀገር ሰው ነኝ፣ ግን ሰው ሁሉ ድንጋይ ይፈልጣል፣ ለምንድን ነው የምትፈልጡት አለው። ሰውየው እኔ እንጃ፣ እኔ ሰው ሲፈልጥ አይቼ ነው የምፈልጠው አለ። ከዛ ጠያቂው አልተመለሰለትም። ሄደ ሄደና አንድ ሰው አገኘ። ጌታዬ፣ የሰው ሀገር ሰው ነኝ፣ ሰው ሁሉ ድንጋይ ይፈልጣል፣ እባክህ ለምንድን ነው የምትፈልጠው አለው። እኔ ገንዘብ ለማግኘት ነው የምፈልጠው አለ። አሁንም አላረካውም። ሲሄድ አንድ ሰው አገኘ። ጌታዬ፣ የሰው ሀገር ሰው ነኝ፣ ድንጋይ ትፈልጣላችሁ፣ እርስዎ ለምንድን ነው የምትፈልጡት አለው። እኔ ድንጋይ የምፈልጠው ካቴድራሉን ለመገንባት ነው አለ። እናንተ የትኞቹ ናችሁ? ማንም ስለሚማር መማር ነው? ገንዘብ ለማግኘት ነው ወይስ እቺን ምስኪን ሀገር ለማቆም ነው? የትኞቹ ናችሁ? ጥያቄው ለእናንተ ነው። በጣም ነው የምወዳችሁ። እቺን ምስኪን ሀገር እግዚአብሔር ይባርካት። አመሰግናለሁ። Thank you.